بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴን እና እናንተንም ለማስታወስ የምሞክረው አንድ መጥፎ ከተባሉ ባህሪያቶች፣ በእስልምና የተኮነኑ ባህሪያቶች ውስጥ አንዱን እንመለከታለን። እንደ ሙስሊም ከዚህ ባህሪ መራቅ እንዳለብን የሚያስተምር ነው። ይኸውም አልኺያና ክደት በተመለከተ ነው። የኺያና ተቃራኒው፣ የክደት ተቃራኒ አማና ነው፣ ታማኝነት። እንደ ሙስሊም አማናን መጠበቅ፣ ለታመነው ጉዳይ ደግሞ ይዘን ላመነን ሰው ደግሞ በጠየቀ ጊዜ መመለስ የታመንበትን ጉዳይ የታዘዝንበት ጉዳይ ነው። ከዛ በተቃራኒ ግን በታመንበት ጉዳይ ላይ መክዳት ይሄ ሐራም ነው። ክደት ብሎ ማለት ወይም ኺያና የሚባለው ሰው የታመነበትን ነገር መካድ ማለት ነው። ገንዘብ ሊሆን ይችላል፣ ንብረት ሊሆን ይችላል፣ ቃል ኪዳን ሊሆን ይችላል። ቃል እንደው ለሰው አትናገርብኝ ይሄን ነገር ብሎ አማና ሰውየው ጋር አምኖት አስቀምጦ ሊሆን ይችላል። ሰው ሊሆን ይችላል። እኔ ለተወሰነ ጊዜ እዚህ ሀገር ደርሼ እስክመለስ ድረስ ልጆቼን አደራ ብሎ አስቀምጦ ሊሆን ይችላል። ቤተሰቡን አስቀምጦ ሊሆን ይችላል። እነዚህን አማናዎች መጠበቅ ግዴታ ነው። በዚህ አማና ላይ ክህደት መፈጸም ደግሞ እርም ነው፣ ሐራም ነው፣ የተከለከልንበት ጉዳይ ነው። ኺያና ወይም ክህደት በቁርአን አላህ ሲጠቅሰው በተለያየ ማዕና በተለያየ ትርጉም አድርጎ ያመጣበት ሁኔታ እናያለን። አንደኛው ማዕሲያ ነው። በማዕሲያ ትርጉም ተሰጥቶት የመጣበት ሁኔታ አለ። ማዕሲያ ብሎ ማለት ወንጀል ማለት ነው። ዓሊመ አላሁ አነኩም ኩንቱም ተኽታኑነ አንፉሰኩም። አለይኩም ሰላም ወረሕመቱላህ። አላህ አውቋል በእርግጥ እናንተ ራሳችሁን እንደምትበድሉ ወንጀል በመፈጸም ማለት ነው። እንደዚሁም ደግሞ ቃል ኪዳንን ማፍረስ ይሄም ኺያና ነው። በዛም ትርጉም መጥተዋል። ወኢማ ተኻፈነ ሚን ቀውሚን ኺያነተን ፈንቢዝ ኢለይሂም ዐላ ሰዋ። ከአንድ ጎራ እንዳው ቃል ኪዳኑን ያፈርሳሉ ብለህ የፈራህ ጊዜ ቃል ኪዳኔን ያው መልሼላቸዋለሁ ብለህ ንገራቸው በግልጽ። ሶስተኛው የታመንበትን ነገር መብላት ማለት ነው። ወላ ተኩን ሊልኻኢኒነ ኸሲማ፣ እነዛ ከሃዲዎችን አንተ ለነሱ ተከራካሪ አትሁን ብሎ ከልክሏቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ሲሆን ሲሆን ያንን የካደውን ነገር እንዲመልስ ማድረግ ነው እንጂ ከሱ ጎን ቆሞ ለሱ መከራከር ተገቢ አይደለም። ሌላው ኺያና በእምነት መለየት ማለት መለየት፣ ፊት ለፊት መስሎ ያንን እምነት ተከታይ መስሎ ነገር ግን አለማመን፣ እንደ ሙናፊቆቹ ማለት ነው። የነቢዩላህ ሉጥ ዓለይሂ ሰላም እና የነቢዩላህ ኑህ ዓለይሂ ሰላም ባልተቤቶች ይህንን ክህደት ነው የፈጸሙት። ባሎቻቸውን የሰለሙ አስመስለው በውስጣቸው ግን ክህደት ነበርና ካነታ ተሕተ ዓብደይን ሚን ዒባዲና ሳሊሐይን ፈኻነታሁማ ነው ያለው አላህ ሱብሓነሁ ወተዓላ። በእምነት ተለይቷቸዋል። ኢብኑ ሰላም አምስተኛ ትርጉምም አምጥተዋል። ዚና ኺያና ብሎ ማለት ዝሙትም ነው በሚልም አምጥተዋል። ቁርአን ላይ በዛ ማዕና የመጣበት አለ ብሎ ወአነ አላህ ላ የህዲ ከይደል ኻኢኒን፣ በእርግጥ አላህ ስብሓነሁ ወተዓላ የነዛ የከሃዲዎችን ዱለታ በእርግጥ ለስኬት አያበቃውም ብሎ ያለውን ዝሙት በሚለው ነው የተረጎመው። ይሄ ኺያና ወይም ክደት የምንለው ወንጀል ነው። ከወንጀልም ኢማሙ ዘሀቢ የተባሉት ረሒመሁላሁ ተዓላ ትላልቅ ወንጀሎች ከሚባሉት ውስጥ ነው የሚቀመጠው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አየቱል ሙናፊቂ ሰላስ፣ የሙናፊቅ ምልክቶች መናፍቅ የምንላቸው ምልክቶቻቸው ሶስት ናቸው አሉ። ኢዛ ሐደተ ከዘብ፣ በሚያወራበት ጊዜ ይዋሻል። አንደኛው መዋሸታቸው ነው ባህሪያቸው። ወኢዛ ወዐደ አኽለፍ፣ ቃል ኪዳን የገቡ እንደሆነ ደግሞ ቃል ኪዳናቸውን አይፈጽሙም ወይም ይክዳሉ። ወኢዛ እቱሚነ ኻን፣ በታመነበት ጉዳይ ላይ ደግሞ ክደት ያመጣል። እንደዚሁም ደግሞ አዲል አማነተ ኢላ መን ኢእተመነክ ወላ ተኹን መን ኻነክ፣ ያመነህን ሰው አማናውን መልስለት፣ የካደህን ደግሞ አትክዳው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው 1000 ብር ሰጥተውም ነው አልሰጠኸኝም በቃ ብሎ ያለውን እንኳን እሱ በአጋጣሚ ሌላ ጊዜ 10,000 ብር ወይም 1,000 ብር አንተ ጋር አስቀምጦ አሁን አገኘሁት ብለህ አንተ አትካድ ይላል። ይሄ እስላማዊ ባህሪ አይደለም። ስለዚህ ክደት በሁሉም ነገር ውስጥ የሚገባ በታመንበት ጉዳይ ላይ ውስጥ የሚገባ ነገር መሆኑን ነው። ይህንን ኺያና ወይም ክደት የሚባለውን በመኮነን ብዙ አየቶች ወርደዋል። አለይኩም ሰላም ወረሕመቱላህ። የተወሰኑትን ኢንሻአላህ ለማየት እንሞክራለን። የቁሉ ላሁ ስብሓነሁ ወተዓላ ኢነ አላህ ዩዳፊዑ አን ለዚነ አመኑ ኢነ አላህ ላ ዩሒቡ ኩለ ኸዋኒን ከፉር። አላህ ስብሓነሁ ወተዓላ እነዛን ያመኑትን ሰዎች በእርግጥ አላህ ስብሓነሁ ወተዓላ ይከላከልላቸዋል። አላህ በእርግጥ አላህ ላ ዩሒቡ ኩለ ኸዋኒን ከፉር፣ ከዳተኛንና እንደዚሁም ደግሞ ውለታ ቢስን አላህ አይወድም ይላል። ይሄም ወንጀለኛ ወንጀልም በመሆኑ ነው ከዳተኛን አላህ ስብሓነሁ ወተዓላ የማይወደው። አላህ ጥሩን ስራ ጥሩን ተግባር ይወዳል፣ መጥፎውን ደግሞ ይጠላል። ከዛም እንድንጠየፈውና እንድንርቀው ያዛል። የዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር። አላህ ስብሓነሁ ወተዓላ ከእውቀቱ ስፋት የተነሳ ኻኢነተል አዕዩን የዓይንን ክደት የሚያውቅ ጌታ ነው አላህ። በልቦች ውስጥ የተደበቁትንም የሚያውቅ ጌታ ነው። ሰው አጠገብህ ቁጭ ብሎ በዓይንህ ይክድሃል። አንተ አገር ሰላም ነው ብለህ እንትን ስትል እነሱ በዓይንህ ተነጋግረው ጨርሰው ይሄዳሉ። ቃል አልተነፈሱም፣ ግን በዓይን የሚያደርጓቸው የምልክት ልውውጦች ይቺ ኻኢነተል አዕዩን ይችንም የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ወማ ቱኽፊ ሱዱር፣ ሰዎች በልቦቻቸው በደረቶቻቸው የደበቁትንም የሚያውቅ ነው። የአላህ እውቀት ሁለገብ ስለሆነ ነው። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። ምሳሌን አደረገ አላህ ስብሓነሁ ወተዓላ የኑሕንና የሉጥን ባልተቤቶች ካነታ ታሕተ ዓብደይን ሚን ዒባዲና ሳሊሒን ደጋግ ከሆኑ ሁለት ባሮቻችን ስር ነበሩ በሚስትነት። ፈኻነታሁማ በእምነት ከዷቸው፣ ማለት የነሱ እምነት ላይ ያሉ መስለው ውስጣቸው አላመነም ነበረ። ፈለም ዩግኒያ ዐንሁማ ሚነላሂ ሸይአ ታዲያ የአላህ ቅጣት የመጣ ጊዜ ከአላህ ቅጣት ሊያድኗቸው አልቻሉም። ነቢያቶችም ሆነው ሚስቶቻቸውን አላዳኑም። ምክንያቱም ሚስቶቻቸው ከድተው ነበርና። ያንን የሚያውቅ ነው ጌታ አላህ ስብሓነሁ ወተዓላ። ወቂለ እድኹለ ናራ መዐ ዳኺሊን ደሞም ተባሉ እሳትን ከሚገቡ ጋር ግቡ ተባሉ። ያው የእሳት መሆናቸውን ነው እያበሰረ ያለው አላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም። እናንተ ያመናችሁ ሰዎች አላህ እንዲሁም የአላህ መልእክተኛ እሺ አቤት በሉና መልስ ስጡ፣ እናንተን ሕያው ለሚያደርግ ጉዳይ ሲጠሯችሁ። የአላህ ጥሪ የነቢዩ ዓለይሂ ሰላቱ ሰላም ጥሪ እኛን ሕያው የሚያደርገን ጥሪ ነው። ምክንያቱም ያንን ተቀብሎ የተከተለ በአኺራ ላይ ዘውታሪ የሆነን ኒዕማ ጸጋ ያገኛል። ያንን ያላደረገ ደግሞ ሙት ነው በዱንያ ላይ። አላህ ያመኑትንና ያላመኑትን ሲገልጽ ሕይወት ያለውና ሕይወት የሌለው ብሎ ነው የገለጸው። በኢማን ሕይወት ይገኛል፣ በመክዳት ደግሞ ሕይወትን የኢማንን ሕይወት ነው የምናጣው። ወዕለሙ አነላህ ሊማ ዩሕይኩም ወዕለሙ አነላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እወቁ አላህ ስብሓነሁ ወተዓላ በእርግጥ በሰውየውና በልቡ መካከል አላህ ግርዶሽ ያበጃል። በልቤ አትተማመን፣ በራሴ ላይ እተማመናለሁ የሚሉ ሰዎች አሉ። ዛሬ ያለህን አቋም አላህ 180 ዲግሪ ቀይሮ ነገ ሌላ ሰው ትሆናለህ። የትላንት ሰዎች ይታዘቡሃል። ይህ ሰውየው የምነካው እንዲህ ስላልነበረም ወይ ያስብልብሃል። ስለዚህ በአላህ ላይ ነው መመካት ያለብህ እንጂ በልብህ ላይ በራስህ ላይ አትመካ። አላህ ዛሬ አንድን ነገር አሳስቦህ ነገ ደግሞ የዛ ተገላብጦሽ ያደርግብሃል። ታዲያ በዚህ አየት ውስጥ በዚህ ሱራ ውስጥ አላህ ደግሞ ምን አለ? ያ አዩሃ አለዚነ አመኑ ላ ተኹኑ አላህ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙን። አላህን የአላህን መልእክተኛ አትካዱ፣ የታመናችሁበትንም ጉዳይ አትካዱ። ወአንቱም ተዕለሙን እያወቃችሁ። አንዳንድ ሰው የመርሳት ባህሪ አለው። ገንዘብ ሰጥተኸው አስቀምጠህ አጠገቡ አልሰጠኝም ረስቶታል። በፍጹም ቢል ይሄ ከሃዲ አይባልም። ምክንያቱም ምንም የሚያስታውሰው ነገር የለም፣ የመርሳት ነው። ግን እያወቀ መካድ ይሄ ክህደት ያስብላል ማለት ነው። ወኢማ ተኻፈነ ሚን ቀውሚን ኺያነተን ፈንቢዝ ኢለይሂም ዐላ ሰዋእ ኢነላሃ ላ ዩሒቡል ኻኢኒን። እንዳውም ሌላው ወገን ጠላት ቃል ኪዳኔን ያፈርሳሉ ብለህ የተረጠርክን ጊዜ የፈራህ ጊዜ ቆይ እኔም ባላረግላቸው ብለህ አትበል፣ ንገራቸው። በእኛና በእናንተ መካከል ያለው ውለታ እስከዚህ ጊዜ በኋላ አይሰራም ብለህ ንገራቸው። በቃ ይወቁት። ስለዚህ በመካከላችሁ ያለው አለመግባባት በይፋ ይገለጽ። ምክንያቱም ኢነላሃ ላ ዩሒቡል ኻኢኒን ከሃዲዎችን አይወድምና አላህ። እነዛ ወገኖች ክደው እንኳን ቢሆን አንተ ልትነግራቸው ይገባል። በዚህ መሰረት ውላችን ፈርሰዋል እንግዲህ ብለህ ግለጽላቸው።
وإن يريدوا خيانتك فقد خانوا الله من قبل فأمكن منهم والله عليم حكيم። እነዛ በበድር ጊዜ የተማረኩትን ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ክፍያ የለቀቁበት፣ የሰለሙትንም አላህ ስብሓነሁ ወተዓላ እስልምናቸውን የተቀበለበት፣ በዚህ ውለታቸው ውስጥ አንተን የካዱህ እንደሆነ አላቸው አላህ ስብሓነሁ ወተዓላ፣ ፈቀድ ኻኑ ላህ ሚን ቀብሉ፣ ቀደም ብሎም ክህደት አላህን ስብሓነሁ ወተዓላ ክደዋል። ፈአምከነ ሚንሁም፣ ታዲያ አላህ አንተ ቁጥጥር ስር እንዲሆኑ አደረጋቸው። ወላሁ ዓሊሙን ሐኪም፣ አላህ በእርግጥ አዋቂና ጥበበኛ የሆነ ጌታ ነው። ወስተግፊር ላህ ኢነላሃ ካነ ገፉራን ረሒማ ወላ ቱጃዲል አን ለዚነ የኽታኑነ አንፉሰሁም፣ ራሳቸውን ነፍሶቻቸውን ከሚበድሉ ጋር እነሱን አትከራከርላቸው፣ ወንጀል በመፈጸም ማለት ነው፣ በክደት ለነዚህ ተከራካሪ አትሁን። ኢነላሃ ላ ዩሒቡ መን ካነ ኸዋናን አሲማ፣ በእርግጥ አላህ ስብሓነሁ ወተዓላ በዳይና ወንጀለኛን አይወድም፣ ኃጢአተኛን አይወድም። ብዙ አየቶች አሉ በኺያና በክደት ዙሪያ የወረዱ። በዚሁ እናበቃና ሐዲሶችን እንመለከታለን። ቅድም የጠቀስነው ሐዲስ አለ። የሙናፊቅ ምልክት ሶስት ነው የሚሉት፣ የተናገረ እንደሆነ ይዋሻል፣ የታመነ እንደሆነ ይክዳል፣ እንደዚሁም ደግሞ ቃል ኪዳን የገባ እንደሆነ ቃል ኪዳኑን ያፈርሳል የሚሉት። እንደዚሁም አራት ምልክቶች ያሉት በእርግጥ ግልጽ ሙናፊቅ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ከአራቱ ግን አንዱ ካለው ደግሞ ያ የኒፋቅ ባህሪ አለው እስኪተወው ድረስ፣ ተውባ እስኪያደርግ ድረስ። እነዚህ አራቱ ምንድን ነው ያሉት? ኢዛ ቱሚና ኻን፣ የታመነ ጊዜ ይክዳል የታመነበትን ጉዳይ ማንኛውንም። ወኢዛ ሐደሰ ከዘብ፣ እንደዚሁም ደግሞ ይዋሻል የተናገረ እንደሆነ። ወኢዛ ዓሃደ ገደር፣ ቃል ኪዳን የገባ እንደሆነ ቃል ኪዳኑን ያፈርሳል። ወኢዛ ኻሰመ ፈጀር፣ እንደዚሁም በሚከራከርበት ጊዜ ድንበር ያልፋል። ይሄ የሙናፊቅ ባህሪ ነው። አራቱን የያዘ ግልጽ የሆነ ሙናፊቅ ነው። ኒፋቅ ሁለት አይነት ነው። አንደኛው የዓቂዳ ኒፋቅ የምንለው፣ ሁለተኛው ደግሞ የስራ ኒፋቅ ነው። የዓቂዳ ኒፋቅ፣ የእምነት ኒፋቅ ከእስልምና ነቅሎ የሚያወጣ ነው። እነዛ ዘውታሪ የሚሆኑ ናቸው በጀሃነም፣ ከጀሃነምም የከፋ ቅጣት የሚያገኙት እነዚህ ናቸው። إن المنافقين في الدرك الأسفل من النار፣ በእርግጥ ሙናፊቆች በታችኛው የእሳት ደረጃ ውስጥ ነው የሚቃጠሉት ወይም የሚቀጡት። ጀነት በስራህ ልክ ደረጃት ነው፣ እየጨመርክ ስራህ በከፍ ባለ ቁጥር ደረጃህም ከፍ ይላል። በተቃራኒው ጀሃነም ደግሞ ቁልቁል ነው። ክፋህ ስራህ በከፋ ቁጥር አንድ ደረጃ ዝቅ ትላለህ፣ ወደ ታች ነው። የከፋ ሲሆን ደግሞ ወደ ታች ነው የምትሄደው። የከፋ ሲሆን ወደ ታች ነው። መጨረሻ ላይ ታች ያሉት ሙናፊቆቹ ናቸው ይለናል አላህ ሱብሓነሁ ወተዓላ። የከፋ ስራ ነው። እነዚህ ሰዎች ፊት ለፊት አምነናል ብለው እንደ ሌሎቹ ይሰግዳሉ፣ ይጾማሉ፣ ሐጅ ያደርጋሉ፣ ሙስሊሞች የሚያደርጉትን ያደርጋሉ። ስለዚህ ዱንያ ላይ ሙእሚኖች ያላቸውን መብት ያገኛሉ ግዴታቸውን እስከተወጡ ድረስ። በሙናፊቅነት አንፈርጃቸውም። የውስጣቸውን የሚያውቀው አላህ ነው። የስራ ኒፋቅ የሚባለው ይሄ አሁን የተጠቀሰው ነው። ይሄ ከእስልምና አያወጣቸውም፣ ግን ወንጀለኛ ያደርጋቸዋል። ትልልቅ ወንጀል ነው የሰሩት። ከዛ ተውባ እስካላደረጉ ድረስ ወይም አላህ እስካልማራቸው ድረስ ጀሃነም ይገባሉ። ባጠፉት ልክ ይቀጣሉ።
ግን አይዘወትሩም በጀሃነም ውስጥ። ስለዚህ የነዚህ የስራ ኒፋቅ የሚባሉ አራቱንም ባህሪ ካለው ይሄ ሙናፊቅ ነው ማለት ይቻላል። የዓቂዳን ሙናፊቅ ነው ማለት አንችልም። ሲዋሽ ያየነው፣ ቃል ኪዳኑን ሲያፈርስ ያየነው፣ ተመሳሳይ ሰው ክደት የፈጸመ እንደዚሁም ሲከራከርም ደግሞ ድንበር የሚያልፍ በውሸት የሚከራከርን ሰው አንተ ሙናፊቅ ነህ ብትለው ምንም ችግር የለውም። ምክንያቱም እነዛን ባህሪያቶች ፊት ለፊት ራሱ ሰርቶ አሳይቶሃል። ያ ሙናፊቅ ባህሪ አራቱ ያለው ኻሊስ አሉ፣ ግልጽ ያለ ሙናፊቅ ነው። ያ የተግባር ኒፋቅ ነው። እንደዚሁም ቡረይዳ ረዲየላሁ ተዓላ አንሁ እንደዘገቡልን ነቢዩ ዓለይሂ ሰላቱ ወሰላም ያሉት ሑርመቱ ኒሳኢል ሙጃሂዲነ ዐለል ቃዒዲነ ከሑርመቲ ኡመሃቲሂም፣ በአላህ መንገድ ላይ ለመፋለም የወጡ ሰዎች፣ ለአላህ ብሎ የወጡ ሰዎች ወንዶቹ ሑርማቸው ክብራቸው እነዛ ካልወጡት የሚቀር ሰው አለ። መቼም ሁሉም ሰው አይወጣም በአላህ መንገድ ላይ ለመፋለም። የቀሩት ሚስቶች ልጆቻቸው ሚስቶቻቸው የወጡት ሰዎች ሚስቶች በቀሩት ሰዎች ላይ እንደ እናት ነው የሚሆኑት። የእናትነት ደረጃ ነው ያላቸው። ለአላህ ብሎ አንድ ሰው የወጣ እንደሆነ የዚህ ሰውዬ ሚስት ለቀሩ ወንዶች እዚህ ላሉ ለቀሩ ሰዎች እንደ እናት ነች፣ እንደ እናት ነች ነው ያሉት ነብዩ ዓለይሂ ሰላም ሰላም። ስለዚህ አንድ ሰው ቀርቶ ከመፋለም እዛ ከተማው ላይ ቀርቶ የአንድን ሙጃሂድ ባለቤት በዝሙት የተገናኘ እንደሆነ ፈየኹኑ ፊህም የነዚህን በአላህ መንገድ ላይ የወጡትን ሰዎች ሚስት የክህደት የፈጸመባቸው እንደሆነ ምን አሉ ነቢዩ ዓለይሂ ሰላቱ ሰላም? ኢላ ወቀፈ ለሁ የውመል ቂያማ፣ ቂያማ ማለት ያቆመዋል። ያም እዚህ ነው። ይሄ ሚስቱም ላይ ክፋት የተፈጸመበት ሰውየውም እዚህ ነው። ከዛ ምን ይባላል? የፈለከውን ከስራው ላይ ውሰድ ይባላል። የፈለከውን ከስራው ላይ ውሰድ አሉና ነቢዩ ዓለይሂ ሰላቱ ወሰላም ፈያኹዙ ሚን ዐመሊሂ ማሻ፣ የፈለገውን ያህል ይወስዳል ከጥሩ ስራው። ፈማ ዘኑኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ምን የሚያስተርፍለት ይመስላችኋል? ምን የሚያስተርፍለት ይመስላችኋል? እንግዲህ አንድ ሰው አንተ ለአላህ ብለህ ወጥተህ በአላህ mission ላይ እያለ ካንተ በኋላ ሚስትህን ያማገጠ ቂያማ ቀን አላህ አምጥቶ ከስራው ላይ የፈለግከውን አንድ ሰላት ውሰድ፣ ሁለት ሰላት ውሰድ፣ ሁሉንም ሰላት ውሰድ፣ ሁሉንም ስራውን ውሰድ፣ ተሰጥቶሃል መብቱ፣ ምን ያስተርፍልሃል ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ያኒ ምንም አይስተርፍልህም፣ ይወስድብህና just ጀሃነም ነው የምትገባው እና ተጠንቀቅ ነው። ክፉ ስራ ነው ዝሙት። በአጠቃላይ ባለፈው ሳምንት እንዳየነው ክፉ ነው። ነገር ግን ከሰው ሰውም እንደሚለያይ አይተናል። ከእናት ጋር የሚደረግ፣ ከእህት ጋር የሚደረግ፣ ከልጅ ጋር የሚደረግ፣ ከጎረቤት ጋር የሚደረግ፣ እንደዚሁ ደግሞ በአላህ መንገድ ላይ ከሚወጡ ሰዎች ጋር ሚስቶች ጋር የሚደረግም የከፉ ዚናዎች ናቸው። አቡ ሁረይራ የዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ መጨረሻ አካባቢ ዘመን ይመጣል። ይህ ዘመን ውስጥ አሉ ውሸታም የሚታመንበት እውነተኛ ነው የሚባልበት ዘመን ይመጣል። እውነተኛ ደግሞ የሆኑ ሰዎች ውሸታም የሚባሉበት ዘመን ይመጣል። እንደዚሁም ታማኝ የሆኑ ሰዎች ከሃዲ የሚባሉበት ዘመን ይመጣል። ከሃዲ የሆኑ ሰዎች ደግሞ የሚታመኑበት ዘመን ይመጣል አሉ። እንደዚሁ ወየንጢቁ ፊሃ ሩወይቢዳ፣ ሩወይቢዳዎች ያወራሉ። ሩወይቢዳዎች ያወራሉ አሉ። ቂለ ወመ ሩወይቢዳ፣ ምንድነው ሩወይቢዳ ተብሎ ሲጠየቁ በአእምሮ ያልበሰሉ ሰዎች በኡማው ጉዳይ ላይ ሲያወሩ ታገኛላችሁ አሉ። አሁን ይሄ ዘመን ያለንበት ነው አይደለም? ታማኙ ሰውዬ ዞር በል ነው የሚባለው። ውሸታሙን አንተ ወደፊት ና ነው የሚባለው። እና እቺን ይዞ አስቀምጦ ፖሊሲ ይቀርጽልሃል። እገሌን በሉት፣ እገሌን አትበሉት፣ እገሌን እንደዚህ አርጉት፣ እገሌን አታርጉት፣ እንደዚህ ይሄን አውጡት፣ ይሄን አውርዱ። ስለ አጠቃላይ ኡማ ጉዳይ የሚናገሩ ሰዎች ወደኋላ አፈግፍገው እነዚህ ሰዎች ወደፊት መጥተው ይናገራሉ። ይሄንን ይዞ ቁጭ ብሎ የሚያወራ ፕሮፌሰር አይታችኋል? ወይም እኔ ነኝ ያለ ዓሊም አይታችኋል? እነዛ የሉም ዛሬ። ይሄ ምንም ነገር የማያውቀው ነው መጥቶ እዚህ ላይ ተጥዶ ዛሬ እገሌ ምን አለ እያለ ደግሞ 100,000 200,000 ሚሊዮን ተከታዮች ያሉት ሰዎች አሉ። ዮኒ ማኛ ከኛም ውስጥ መዓት ማኛዎች አሉ። እንደዚሁ ተከታይ ያለው ሰዎች በቃ ምን አለ ዛሬ እያሉ የሚከተሉት። አንድ ሼክ ብቅ ካለ ያልፈዋል፣ ምንም ጆሮ አይሰጠውም። እነዚህን ግን follow ያደርጋል። ይሄ ምንድነው? ከ1400 ዓመት በፊት ነብዩ ዓለይሂ ሰላቱ ወሰላም የተራገቱ ነው። ሩወይቢዳ እውቀት የሌላቸው ሰዎች በኡማ ጉዳይ ላይ ገብቶ የሚፈተፍቱበት ዘመን ይመጣል ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። وعن أبي هريرة رضي الله تعالى عنه በአቡ ሁረይራ የዘገቡልን ሐዲስ ነው። ነብዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ ያላልኩትን ነብዩ ዓለይሂ ሰላቱ ወሰላም እንደዚህ አለ ብሎ በእኔ ላይ የዋሸ ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም በእሳት ውስጥ ቦታውን ያመቻች፣ ቦታ ይሰጠዋል። እሳት ውስጥ ቦታ ማግኘት ትፈልጋለህ? እሳት ላይ፣ አዲስ አበባ ላይ አይደለም ያልኩ፣ ጀሃነም ላይ በነብዩ ዓለይሂ ሰላቱ ወሰላም ላይ ዋሽ። መን ተበወአ ዐለየ መን ተቀወለ ዐለየ ማ ለም አቁል ያላልኩትን ብሏል ብሎ ያለ ሰው ፈልየተበወእ መቅዐደሁ ሚነ ናር መቀመጫውን ከእሳት ውስጥ እንግዲህ ያገኘ ያመቻች። ወመን አፍታ ቢገይሪ ዕልሚን ያለ እውቀት ደግሞ ፈትዋ የሰጠ ሰው ካነ ኢስሙ ዛሊከ ዐላ መን አፍታሁ የዛ ሰው ወንጀል በሱ ላይ ነው። ይሄ ፈትዋም ዛሬ ፈትዋ shopping ነው የሆነው። ሳይጠየቅ እዚህ ላይ ወጥቶ ጥያቄ ያላችሁ የሚባልበት ዘመን ላይ ነው የመጣው። ጠይቁ፣ ገባ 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 በሉ፣ ጥያቄ ያለው ይላል። ዑለማዎች ሲጠየቁ ይፈሩ ነበር። ከሚጠየቁት አብዛኞቹን አናውቅም ነበር የሚሉት። እርግጠኛ ባልሆኑ ጉዳይ ላይ ፈትዋ አይሰጡም። አናውቅም ማለትን አይፈሩም በማያውቁት ጉዳይ። የአሁኖቹ ደግሞ አናውቅም ማለት ወንጀል ነው። ወመን እስተሻረሁ አኹሁ ልሙስሊም ፈአሻረ ዐለይሂ ቢገይሪ ሩሽድን ፈቀድ ኻነ። አንድ ሙስሊም ምክር ጠይቆት ያለ እውቀት ምክር የሰጠ ሰው ክዶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ሰውዬ በማታውቀው ጉዳይ ላይ ምክር ስትጠየቅ ወንድሜ እኔ አዝናለሁ ላለህበት፣ ይህንን ጉዳይ ግን አላውቅም ማለት ነው እንጂ በማታውቀው ነገር ውስጥ ገብተህ እሱን የመከርከው እንደሆነ ክደት ብሎ ማለት ይሄ ነው። Mislead አደረግከው። እነዚህኞቹ እንዳውም honest ናቸው፣ ከዚህ የባሱ አሉ። ምክር ሲጠይቀው ወንድሙ ዛሬ አገኘሁት ይልና ገደል የሚያስገባውን ምክር ይነግረዋል። ገደል እቺማ ቀላል ነች፣ እንዲህ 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 አድርግ፣ እንደዚህ አድርግ። ያንን አድርጎ ሰውየው ችግር ሲደርስበት እንደዚያ እኮ አይደለም ያልኩህ እንደዚህ ነበረ። እሱ ይስቃል ውስጡ። ይሄ ኺያና ብሎ ማለት የክደት ክደት ነው። ነቢዩ ዓለይሂ ሰላቱ ሰላም ያሉን ግን በማታውቀው ነገር እንኳን ምክር መስጠት ነው። ዛሬ ሁሉም መካሪ ነው። ሁሉም ምን ዛሬ እንደው ቆይቷል እኮ ይሄ ነገር ከሆነ። ጳውሎስ ኞኞ የሚባል ነበረ ኢትዮጵያ፣ ሞቷል አሁን። አዎ ጋዜጣ ኢትዮጵያ የዛኔ የኢትዮጵያ ሕዝብ 40 ሚሊዮን አካባቢ ነው እና ኢትዮጵያ ስንት ዶክተር አላት ብሎ እንትን ጋዜጠኛ ይጠይቀዋል። 40 ሚሊዮን አላት አለው። የኢትዮጵያ ሕዝብ ራሱ 40 ሚሊዮን እኮ ነው አለው። አዎ 40 ሚሊዮን ዶክተር አላት አለ። እንዴት እንደዚህ ትላለህ ስትለው እስቲ ማንንም ኢትዮጵያዊ ሆዴን አመመኝ በለው ወይ ጉንፋን ያዘኝ በለው ወይ ራሴን አመመኝ በለው መድኃኒት የማያዝ ኢትዮጵያዊ አይተሃል አለው። ፌጦ አድርግበት፣ ዘንጀቢል ጠጣበት፣ ምንድነው ባህር ዛፋ ታጠንበት፣ በጨው ዘፍዝፈው፣ በቃ ሁሉም የራሱን በሽተኛ ለመጠየቅ ይሄዱና ሁሉም prescription አድርጎ ነው የሚተው። ምን ባለፈው እንደዚህ አይነት ዘመዴ እንደዚህ ሆኖ ብሎ እያለ ወላሂ አንድ ሰውዬ ጎረቤት ነው በጣም ታሞ ነው እንትን ያለው ሞቷል። አላህ ይርሐም ወደ አኸራ ሄደዋል። እና ሁሉም መጥቶ ከሚመክረኝን ሳደርግ በቅርቡ ደግሞ ሽንትህን ጠጣ ጠዋት አሉኛል። በቃ ጠዋት በባዶ ሆድ ሽንትህን ጠጣ ትድናለህ። እና ምን አደረክ? ጠጣሁ አለኝ። ጠጣሁ። ያመመው ይጨነቃል። ይሄን አርግ ሲሉት ይሄን አርግ ሲሉት ሐኪም ይሄን በሽታ የለውም መድኃኒት የለውም ተብሎ ሲል የነዚህ ሰዎች መጫወቻ ነው የሚሆነው። የነዚህ ሰዎች መጫወቻ ነው። እና በማናውቀው ጉዳይ ላይ ገብተን እንትን ማድረግ ኺያና ነው አሉ ነብዩ ዓለይሂ ሰላቱ ሰላም። ክደት ብሎ ማለት ይሄ ነውና ከማናውቀው በማናውቀው ጉዳይ ላይ ገብቶ እንትን ከማለት አላህ ይጠብቀን። አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ቁጭ ብሎ ባልደረቦቻቸውን እያስተማሩ እያሉ አንድ ሰው መጣና እንደው የአላህ መልእክተኛ ሆይ መቼ ነው ቂያማ የሚሆነው አለ። ይቸኮላል እኮ ሰው፣ መቼ ነው የሚሆነው? መቼ ነው ቂያማ የሚሆነው ብሎ አላቸው። ነቢዩ ዓለይሂ ሰላቱ ሰላም እንዳልሰማ ሆነው ዝም ብሎ ቀጠሉ አስተምሮታቸውን ማለት ነው። በኋላ የተወሰኑ ሰዎች ቁጭ ያሉት አልሰማውም አሉ። ሌላው አይ ሰምቶ ጥያቄውን አልወደዱለትም ነቢዩ ዓለይሂ ሰላቱ ወሰላም ብለው ተባባሉ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸውን ከጨረሱ በኋላ የት ነው ያለው ጥያቄው አሉ። ሰምተዋል። ለካ ነቢዩ ዓለይሂ ሰላቱ ወሰላም አስተምሮታቸውን ትምህርታቸውን ሊጨርሱ ነው ዝም ያሉት። ከጨረሱ በኋላ ግን የት ነው ያለው ጥያቄው? ይኸው እኔ ነኝ አለ ያ ሰው ተነስቶ ማለት ነው። ፈኢዛ ዱይዐት ልአማና ፈንተዚር ሰዓ አሉት። አማና የጠፋች ጊዜ የዛኔ ቅያማን ተጠባበቅ አሉ። ቃለ ከይፈ ኢዳዓቱሃ፣ ሰውየው ጠያቂ ነው። እንዴት ነው አማና የምትጠፋው? ወይም እንዴት ነው አማና ጠፋች? ወይም መቼ ነው አማና ጠፋች የምንለው ብሎ ጠየቃቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃለ ኢዛ ውሲደ ልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓ፣ ጉዳዮች ከባለቤታቸው ሌላ ለሌላ ሰው የተሰጡ ጊዜ የዛኔ ጠብቅ ቂያማን አሉ። መሪ መሆንን የሚገባው ሰው ትተህ ለመሪነት የማይበቃውን ሰውዬ መሪ ስታረገው ይሄ አማና ጠፋች ነው። ተገቢ ያልሆነ ሰው በተገቢ በሆነ ቦታ ላይ ማስቀመጥ ማለት ነው። ይሄ አማና ክደት ነው በሁሉም ነገር ላይ። ይሄ ክደት ዱያዓት አልአማና። በስራም እንደዛው ነው። ስራ ክፍት ቦታ ስራ ሲኖር ለዛ qualify የሆኑ ብዙ ሰዎች እያሉ የራሱን ዘመድ አምጥቶ ቁጭ ያደርግበታል። You don't care። ይሄንን ይሄንን አድርግ፣ ይሄንን አድርግ፣ እንደዚህ አድርግ፣ በቃ ቀጥል፣ እኔ እሸፍንልሃለሁ። ይሄ አሁን ያለንበት ዘመን ነው። ተጠባበቅ አሉት ታዲያ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ما من عبد يسترعيه الله رعية يموت يوم يموت وهو غاش لرعيته إلا حرم الله عليه الجنة። አላህ የሆነን ሰው ኃላፊ በሆነ ጉዳይ ላይ በልጆቹ ላይ ሊሆን ይችላል፣ በትንሽ community ላይ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል። ኃላፊነት ሰጥቶት እነዛ ኃላፊ የሆነባቸውን ሰዎች ያጠፋቸው ጊዜ አላህ ስብሓነሁ ወተዓላ በሱ ላይ ጀነትን እርም ያደረገ ማለት ኃላፊነቱን በአማና ያልተወጣ ሰው ኃላፊነት ምን ያህል ከባድ እንደሆነም የምንማርበት ነው። ይሄ ክደት ከሚባለው ውስጥ ነው የሚመደበው። ዓሊይ ኢብኒ አቢ ጣሊብ ረዲየላሁ ተዓላ አንሁ ምንድን ነው ያለው? አዲል አማነተ ወልኺያነተ ፈጅተኒብ፣ የታመንክበትን ነገር መልስ ላመነህ ሰው፣ ክደትን ደግሞ ራቀው፣ ክደትን ራቅ ነው ያሉት ረዲየላሁ ተዓላ አንሁ። ይሄ ኺያና ክደት መዳር ጉዳቶች አሉት። ምክንያቱም አንደኛው ጉዳት የአላህን ስብሓነሁ ወተዓላ ቁጣ የሚያመጣ ተግባር ነው። ክደት የሚባለው የአላህን ስብሓነሁ ወተዓላ ቁጣ ያመጣል። ይሄ ክደት ሰውየውን ከሰውነት ወደ አውሬነት ነው የሚቀይረው። ምክንያቱም አይኑን በጨው አጥብቶ አላየሁም፣ አልሰጠኸኝም፣ መቼ ይከራከራል እኮ። ገንዘብ ትንሽ ወደ ሀገር ለመሄድ እፈልጋለሁ፣ ምን ችግር አለው? Anytime በፈለክ ጊዜ ትጠይቀኛለህ። አይዞህ አላህ በሰላም አድርሶ የመልስህ እንጂ ምንም ችግር የለም። እንዳውም እጽፍበታለሁ እንደዚህ እጁ እስኪገባ ድረስ ነው። ወስዶ ይላል፣ ዱዓ ያደርግለታል፣ ይሄዳል። ከሀገር ሲመጣ ያችን አማና ስጠኝ። የቷን? ባለፈው እንደዚህ ምናምን ሰላም ነው ግን አገር ቤት ሄደህ ምን አደረጉ? አይ ምንም አልሆንኩም። አታስታውስም? አይ ልክ አይደለህም። እውነት እርግጠኛ ነህ? ጤነኛ ነህ? ይለዋል። ሰውየውን ጭንቅ ውስጥ ይከተዋል። የዚህ አይነት ክደት ከሰው የሚጠበቅ ነገር አይደለም፣ አውሬነት ነው። ክደት ከሙናፊቆች ባህሪ ውስጥ አንድ ነው። ወኢዛ ቱሚነ ኻን አንዱ የኒፋቅ ባህሪ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ክደት ነው። ክደት ወደ ውርደት የሚያመጣ ነው በዱንያ። እንደዚህ የካዱ ሰዎች ዱንያ ላይ ጮሌ ነው የሚባሉት ወይስ ይሄ ወራዳ ነው የሚባለው? ሰው ይንቀዋል። በአኽራም ደግሞ እሳትን ነው የሚያተርፈው። ከሳሪ ነው። ምንም የሚያገኘው ትርፍ የለውም።
አማና በሰው መሃል መጥፋትና ክደት መብዛት የቂያማ ቀን ምልክት ነው። አንዱ ኢዛ ዱይዐት አልአማና ፈንተዚር ሰዓ። ዛሬ ማንን ነው የምታምነው? ወንድም ወንድሙን ማመን የተወበት ዘመን ነው። ለምን እንደዚህ አታረግም? ተው ተው ተው፣ ዝምድና ይሻላል፣ አታነካካው። በቃ ከማንም ጋር መስራት የማልችልበት ዘመን ላይ ነው የደረስከው። የሆነ ሀሳብ ይመጣብሃል ነው የሆነ ሀሳብ፣ ምክንያቱም ስንቶቹ ተበልቶ ታያለ፣ በወንድሙ በጓደኛው። አባት እናት ምንም ግድ የለም ይውሰዱት፣ የራሳቸው ነው ገንዘቡ። አባቴ እንዲያረገኝ እናቴ እንዲያረገኝም ብዙ ሰዎች ሰማለሁ። ግን አንተ ወማሉከ ሊአቡከ አሉ ነብዩ ዓለይሂ ሰላም፣ አንተም ንብረትህም የአባትህ ነው ይውሰዱት። ግን ወንድምህ የዘመድህ ያመንከው ወይም በመስጊድ የተዋወቅከው ይህ ሰውዬ ኸይረኛ ነው ያልከው አያምንም ሰው። ልብህ እንደው ነጹህ ሆኖ appetite ኖሮ ከዚህ ሰውዬ ጋር በአማና መስራት እችላለሁ የምትለው ሰው በጣም rare ነው በዚህ ዘመን። ይሄ የዓላመ አሳዓ የቂያማ ቀን ምልክት ነው። አላህ ስብሓነሁ ወተዓላ ከክደት ይጠብቀን። አማናም ደግሞ የምንወጣ አላህ ያድርገን። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።